በፍቅር ላይ አለታቄ ብለሽ የድሮ አራዶችስ እነማን ነበሩ? እስኪ ጠቀስ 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 እናርጋቸው።
ፓሪሞር ለብሳለች፣ ሹራብ ደርባለች፣ ጸጉሯን ተተኩሳ በሹካ እንደዚህ አይነት ነገር ነበሩና።
እኔ እናትሽን ብሆን ለሰው ማላሳይ ሸሽጌ እኖራለሁ የሰጠኝ ሲሳይ፣ ሸሽጌ እኖራለሁ የሰጠኝ ሲሳይ።
እንደዚህ መሆናችሁ ታምራላችሁ። Powder አሁን አልተጠቀማችሁም፣ ሊፕስቲክ እንዴት እንደምታምሩ።
እልሻለሁ አለኝታዬ ቻልኮ ተፈቀር አይነ ብቻዬ ትቼሻለሁ አትምጪ ቅር። ትዝታ ያረጅም ፍቅር አያረጅም፣ ውበት ቢጠወልግ ሰውነት ቢቻጅም፣ የፍቅርሽ መጋቶን ልቤ ላይ ፈግቶን አንቺን ቢሰማኝ ነው አዎ በትዝታ አፍላ ወጣት ሳለሁ እሳቱ ስሜቴን አንቺን ነው ያፈቀርኩ አይዋ አትወጪም ካንጀቴን። ቆንጂት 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 ላይ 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 አይዋ ትዝታ ያረጅም ፍቅር አያረጅም፣ ውበት ቢጠወልግ ሰውነት ቢቻጅም፣ ፍቅርን ያስተማርሽኝ ለስጋ ለነፍሴ ትዝታሽ ነው ምግቤ የልጅነት ቅርሴ። አፍላ ወጣት ሳለሁ እሳቱ ስሜቴ አንቺን ነው ያፈቀርኩ አትወጪም ካንጀቴ። ቆንጂት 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 ላይ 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 ላይ
ውድ ተመልካቾቻችን እንደምን ሰነበታችሁ? እንዴት ከረማችሁ? የአርትስ መዝናኛ አዝማሪ ምን አለ ፕሮግራማችንን ጀምረናል። እንግዲህ በ50ዎቹ ድሮ ድሮ የ50ዎቹ ዘመን ላይ ወጣት ሆኖ ትዊስት ሙዚቃ ያልሰማ፣ በማርንጌቻ ያልጨፈረ የለም። ይሄንን ጊዜ ይሄን ወርቃማ ጊዜ ደግሞ ለማስታወስ ያክል በዛሬው የአዝማሪ ምናለ ፕሮግራማችን በትዊስት ሙዚቃ ፕሮግራማችንን አህዱ ብለናል። እንኳን ደህና መጣችሁ ሰልዬ፣ እንኳን ደህና መጣ።
እንኳን ደህና ቆየሽ።
እንግዲህ የአዝማሪዎች ውድድር ሁሌም በአዝማሪ ምናለ የሚካሄድ ነው። በዛሬው ውድድር ደግሞ በዳኝነት ውድድሩን የሚመራልን እጅግ በጣም የምናከብረው፣ በጥበብ ውስጥ ደግሞ አንጋፋ የሆነ፣ ረዥም ጊዜውን ጥበብ ውስጥ ያሳለፈ፣ የምናከብረው የምንወደው አርቲስት ሰለሞን ተካ ከአጠገቤ ይገኛል። እሱ ነው በዳኝነት የሚመራልን። አሁንም በድጋሚ እንኳን ደህና መጣ ሰልዬ። የጥበብ ሰው እንግዲህ አንቱ አይባልም፣ አንተ ነው የሚባለው።
እንኳን ደህና እውነት ነው።
ለዚህ ቅር አይልም አንተ እያልን ብንቀጥል።
አባትም ስለሆነ አባትም ስለሆነ።
እውነት ነው።
አባቴን መቼም አባትሽን አንቱ አባዬ አትይም።
አይባል፣ እውነት ነው አይባል። ዛሬ እንግዲህ ስንጀምር የጀመርነው በትዊስት ሙዚቃ ነው አይደለ? እስኪ ወደ 50ዎቹ፣ 60ዎቹ፣ 70ዎቹ እንመለስና ምን አይነት ትውስታ አለ ትዊስት ላይ፣ ማርንጌቻ ላይ? መቼስ በደንብ ጨፍር፣ እኔ ስጨፍር ሁሉ ብዙ ጊዜ አይቻለሁ። ዛሬ ትነሳለህ ብዬ ነበር እንደውም ያሰብኩት።
አሁን እንደው አለባበሴ ትንሽ ባህሉን ወጉን ጠበቀና አዎ፣ ትዊስቱን እንደው
የባላባት።
በዛች በሸሚዝ ካልሆነ
እንዲህ ለማለት አዎ ትንሽ ያዛረገ ያው ይሄ እንግዲህ ክቡር ልብስ ነው፣ የባህላችን ልብስ።
እውነት ነው።
በዛ ምክንያት ነው እንጂ እኔ ሙዚቃ ሰምቼ ለምን ብሎ አይ ከስር ነው እንዲህ ብድግ እያልኩ የምነሳው። ስለዚህ የሙዚቃ ትልቅም ትንሽም የለውም፣ ስሜት ይነካል። ስለዚህ
እውነት ነው።
አለመደነሴ አይደለም፣ እቺ ልብሴ ይዛኝ ነው።
ልብሷ ይዛኝ ነው።
አዎ፣ እና እንዳልሽው ትውስታው ሽማግሌ በትዝታ አይደለም የሚኖረው።
እውነት።
አዎ፣ ያለፈውን 50ዎቹን 60ዎቹን እስከ 70 ያሉትን እያስታወሰ ያው እሱን ነው እንግዲህ መቆዘም አይደለም። እኔ መቆዘም አልወድም። በትዝታ መኖር፣ በትዝታ መኖር ደግሞ ጤና ነው፣ እድሜም ይሰጣል። ስለዚህ ተመልሶ ይምጣ ባል እንደው አሁን ካለህበት የድሮው ይሻላልና የትኛው ቢመለስልህ ቢሉኝ አይመለስም እንጂ ምኞት ነው። የበፊቱ ቢመለስልኝ ደስ ይለኛል። በጣም በቃ የማታገኘው ነው። በዛን ሰዓት ላይ እዚህ በተለይም ይሄ ስልጣኔ ገባ በሚባልበት በ1929 አካባቢ ላይ የውጮቹ ሙዚቃ ነበረ። በተለይ አርብ አርብ ደረረንደንደረ ደረረንደንደረ ደረረረረ ደረረንደረ እሱ ነበር የሙዚቃ መክፈቻ። የነጮቹ ደግሞ አርብ አርብ ላይ ነው። Listeners' Choice የሚባል አለ። የአድማጮች ምርጫ የሚባል በቃ እነ ሳም ኩክ ነው፣ እነ ጄምስ ብራውን ነው፣ እነ ኤልቪስ ፕሪስሊ ነው፣ እነ ማን ናቸው እነ ማን ናቸው ነው። በቃ በጣም በቃ ይሸንጥሻል እንዴ! አለባበሱ ራሱ እኮ አይኔ ላይ ነው የሚመጣው።
አይደለ?
አዎ፣ እሱ ልብስ እንደመለሱ ቢመጣ የመጀመሪያው በዚህ እድሜ አላፍርበትም። ቅቅ ብዬ ነበር የምወጣው እንደዚህ ቅስር ብዬ። አታገኘውም። በተለይ ወደዚህ ወደ ጆሊ ባር አሁን ፈረሰች ያቺ ጆሊ፣ እንደ ጆሊነቱ አልቀረች።
4 ኪሎ 4 ኪሎ ያለው ነው አይደል? አዎ።
አዎ፣ እዚህ ትምህርት ሚኒስቴር ጋር ፊት ለፊት እሷ በቃ የመዘነጫ የመታያ፣ እናንተ ግን እንደ አንድ የተከመረ ድንጋይ አድርጋችሁ ነው የምታየው።
ቴርን አለፍ ብሎ አዎ።
እኛ መጣበሻችንም ነበር።
እኛ ብዙ ታሪክ አሳልፈንበታል ነው።
በጣም ደስ ይላል። ብቻ ግን እዛ አካባቢ እንደነ ወደ ፒያሳ እንደነ ገብረ ትንሳኤ አካባቢ ኬክ ቤቱ የባቅላ ቤቱ ምን ልበልሽ። ያኔ ደግሞ እኔ በደረስኩበት ሰዓት የጥቁሩ ኮብልስቶን ነበረ ባልጩቱ። አሁን አስፋልት ሆነ እንጂ አዎ።
ይቺ ባህላዊዋ ማለት ነው።
እና የድሮ እንትኑ ኮብልስቶን ዛሬ የመጣ ይመስላችኋል እንጂ በፊት ነበር። ፒያሳ ሙሉን እስከ ሀብተ ጊዮርጊስ ድልድይ ነው ማን ነው ሉል መኮንን ድልድይ መሰለኝ እስከሱ ድረስ ራስ መኮንን ድልድይ ድረስ ባልጩት ነበረ፣ ኮብልስቶን ነበረ።
ራስ መኮንን።
እና እኛ ወንዶቹ ይሄ ማፊያ የሚባል ጫማ አለ፣ ከስር ብረት አለው። ታይሽ እንግዲህ እዚች ድረስ ሸሚዛችንን ከፈት እናረጋትና የአህያ ጆሮ የሚያክል እንትን አለ፣
ፀጉር አፍሮ ነው። ኮሌታ።
ኳሌታ።
ኮሌታ አለው። ደረት ይከፈታል። እነ ፀሐዬ ሲዘፍኑ አላየም እንድንስል አልኩሽ ቶሎ ቶሎ አትምጪ የሚለው ቅድም ሲዘፈን የነበር እና እሱ እንደሱ አይነት አለባበስ ነው የሚለበሰው።
አይቻለሁ በደምብ። ፀጉር አፍሮ ነው።
ከዛ አዎ double bell ነው፣ single አይደለም፣ double bell ይባላል።
ቬል ነው ሱሪው። Double። Double።
አዎ እሱን እናደርጋለን። ሻፍት ጫማ አለ። ሻፍት የታወቀ actor ነው።
ይቺ ሹሏ ነች።
በሱ ስም ሻፍት የሚባል ጫማ አለ። የመጀመሪያ ወንድ ነበር ታኮ የሚያደርገው ታውቃላችሁ።
አዎ።
እና ታኮ ነው ያ ጫማ ታኮ ነው፣ ግን ቡሽ ነው፣ ትልቅ ነው፣ ድፍን ነው። እሱን እናደርጋለን። አለበለዛ አሪፍ ብር ያለው ያቺ ማፊያን ጫማ ያደርጋል። ከስር ብረት አላት። በፒያሳ ስትሄጂ እያል ስትሄጂ ሴቶቹ በቃ በጣም ብቻ
ደስ የሚል ጊዜ ነበር።
ያው ድሮም ድሮ ነው እንግዲህ።
ይሁን። ማርንጌቻ ላይ አንድ ነገር እንድታነሳልኝ የምፈልገው ምንድን ነው እንግዲህ ከውጭ የመጣ የጭፈራ ወይም የሙዚቃ ስልት ነው።
አዎ twist።
እስቲ አመጣጡ እንዴት እንደሆነ የምታስታውሰው ነገር ካለ።
እንግዲህ ጣሊያን በ1929 ውስጥ ነው የገባው። ያው ታሪክ እንደሚነግረን ማለት ነው። ዘመናዊነቱ ነው ይሄ ጭፈራ፣ ይሄ አሁን የምንለው ይሄ በደርግ ጊዜ ሰበነክ ነው የሚባለው። አሁን ስሙም ደስ ስለማይለኝ ነው። የቡና ቤት እነዚህ ሴተኛ አዳሪ የሚባለው በደርግ ጊዜ ጥሩ ስም አውጥቶለት ነው ሰበነክ ነው የሚባለው። እና ሰበነኩም አብሮ የመጣው ጣሊያኖች ናቸው ይዘውት የመጡት።
የቡና ቤት ምናምን ምናምን የሚባለው ነገር ዳንሱንም ይዞት የመጡት እነሱ ናቸው። ያኔ ቫልስ አለ፣ ትዊስቶ አለ፣ እነ ቡግሉ የተለያዩ ብቻ እነሱን ዳንስ ይዘው መጡ። ደጃች ውቤ፣ ውቤ በረሃ፣ እዚህ ደግሞ እንትን ጋ ንፋስ ስልክ ጋር አንድ ስም ነበረው፣ አላውቅም። ሉምባርዲያ ይሁን እንደዚህ አላውቅም። ዳንስ ቤት አለ።
ሉምባርዲያ።
ሉምባርዲያ ነው።
ሉምባርዲያ።
ያው እንግዲህ ልጆች ናቸው የሚነግሩን እኮ። ያረሳን እንዴ? ያንተን እጥፍ እድሜ እኮ ነው የማክለው። ባረሳ እንደውም ባረሳ ነው የምደነቀው። በመርሳቴ እንግዲህ ይቅር በለኝ። እንግዲህ እባካችሁን አጨብጭቡለት ለዚህ ልጅ። እና እንደዚህ እንደዚህ night club ኦች አሉ። እዚህ ደግሞ በእኔ እድሜ ጊዜ ደግሞ እዚህ አምባሳደር እስር አበባ ይሸጥበታል። እዛ ደግሞ night club ነበር፣ አምባሳደር night club በጣም የታወቀ። እንደገና ደግሞ ብሔራዊ ቲያትር አለ። አሁን በዘመኑ ታናል ተባለ እንጂ እዛም ደግሞ night club ነበረ። ማንም ፒኮሎ ነው ምናምን ብቻ በጣሊያን ስም ነው የሚጠራው።
አግዘው።
አይ እሱን አያውቀውም፣ እሱን አያውቀውም። ብሔራዊ ቲያትር ስር ያለው እሱም night club ነበር እና እዛ ይደነሳል። ቫልስ በተለይ ዘመን ሲለወጥ ኃይለስላሴ አንድ ሰገነት አለች፣ ብሔራዊ ቲያትር አይታችኋት እንደሆነ ወጣ ያለች፣ እሷ ጋር ይመጡና ህዝባቸውን እንዲህ እንዲህ ሲሉ እዛ ታናል ላይ ወይም ፏዬ ላይ ይደነሳል። ቫልስ ይከፈታል። ወይዛዝርቶቹ መኳንንቶቹ ራሱን የቻለ አለባበስ አለ። የባህል ልብስ አይደለም። የምሽት ላይ ሴቶቹ ቀሚሱ እንደዚህ ዝረፈፍ ያለ ነው። ወንዶቹ ደግሞ ፍራክ ይሉታል። ጭራ ትመስላለች። እዚህ ኮት እንትን ይልና ጭራ ትመስላለች፣ ከኋላ ረጅም ያለ እሱን ይለበሳል። ቫልስ በቃ እንዴት ልበልሽ፣ ብላ እጇስ ሰውዬው እጅ ይነሳታል፣ እሷን እጇን ይስማል። በቃ ነበረ እንዴ ዘመናችን እና ብቻ ባትቀሰቀሽብኝ ጥሩ ነው።
አይ ያው እንደው እንዲጨፍር አልፈሃል፣ ግን ይቺን ጭፈራ ጨፍረሃል።
እነ አልጋነሽ ናቸው። አልጋነሽ ናት ታውቂያት እንደሆነ ረጅሟ፣ እነ ወይንሸት፣ እነ ፍቅርተ፣ እነሱ ቁመታቸውም ያምራል። እነ ጋሽ ታደለ፣ እነ አሰፋ ባይሳ በጣም ረጃጅሞች ናቸው። በጣም ያምራሉ። እና የዘመን መለወጫ ጊዜ እኛ ዝም ብለን አፋችንን ከፍተን ማየት ነው እንጂ ማን አድርሶ ነው እዛ ቦታ ላይ ማን አድርሶ ከስራቸው ብቻ ኩስ ኩስ እያልን መማር፣ ጎበዝ የሆነ ሰው ይማራል። እና እኔ ከነሱ ስር እያየው ነው ይህን ያወቅኩት እንጂ ከባድ ዳንስ ነው። ዝም ብለሽ ደግሞ የምትደንሽው አይደለም። ራሱ የራሱ ልብስ አለው፣ ዲሲፕሊን አለው። Classical ሙዚቃዎች አሉት የራሱ እና ውሃ ነው የሚመስሉት። አሁን እንደነገርሽ ውሃ ፈሰሰ ፈሰሰ ብለው እና ዛሬ ምናምን ሲሉ እኔ እንዴት ራፕ ነው የምትሉት? እኔ rough ነው ያልኩት። Rough dance ነው። ምንም ባይመቸኝ ይቅር በሉኝ ጓደኞች፣ እንደ ጓደኞች አልኳት ልጆቼ፣ ወጣቶች እባካችሁ ይቅር በሉኝ። እኔ ዘመኔን ነው የማወራው እንግዲህ እና የ rough dance ብዙም አይመቸኝም።
ያንን የመሰለ ጊዜ ካሳለፍክ ደግሞ አሁን ላይ ያለውንም ጊዜ መቼስ የምትወደው ነገር ይኖራል። እየቆየን ደግሞ እሱንም እንጫወታለን።
መውቀስ ብቻ አይደለም
የምትወደውም ይኖራል ብዬ አስባለሁ። እውነት ነው።
እውነት ነው።
ሰልዬ ጨዋታችን አሁንም ይቀጥላል። እንግዲህ ወደ መጀመሪያው ዙር ውድድር ነው የምናልፈው። ወደዛ ከማለፋችን በፊት ግን አዝማሪዎቻችን ራሳችሁን ታስተዋውቃላችሁ። እንግዲህ አብዛኞቻችሁ ቤተኛ ናችሁ ለአዝማሪ ምን አለ፣ ግን ለተመልካቾቻችን ራሳችሁን አስተዋውቁና እንጀምር።
እሺ፣ እርጥቡ አገኘው እባላለሁ ወይም ሰሎሞን። የግሩፓችን ስም ፈንዲሻ በወሰን።
እኔ ደግሞ ትዕግስት ወንዳያ እባላለሁ። ያው ፋንዲሻ በወሰን።
ተመስገን እባላለሁ። ቡድናችን ትዝታ።
አስቴር እንዳለ ይባላለሁ። የቡድናችን ስም ትዝታ።
እሺ እንግዲህ ሳልልህ ራስን ማስተዋወቅህን ቀጥል።
እሱ እንኳን ከእነሱ ጋር ነው።
ከበሮ።
ብቻውን ነው። ብቻውን ነው። የቡድንን ስም አልጠይቅም።
ሁሌም ያደባደበን እሱ ነው።
አዎ፣ ደመቅ እያደረገ።
እሺ፣ የመጀመሪያው የመወዳደሪያ ርዕሳችን የሚሆነው እንግዲህ ቀደም ሲል ወደኋላ ተመልሰን በትዊስት ሙዚቃ ነው ፕሮግራማችንን የጀመርነው። እዚህ ላይ መሰረት ያደረገ ዘፈኖችን በመጫወት ይበልጥ ዳኛውን ያዝናናው ቡድን ነጥብ ያገኛል ማለት ነው።
ላይ ላይ ግቢ ዋልሽው በፍቅር ላይ አልዳኝም እምቢ ብለሽ ጭንቅ ጥብብ ባርባር ሲለኝ ሐዘንማ የሸኘሁሽ ኧረ ነይ ተመለስ ተይ ተይ ከበደልኩሽ ካስቀየምኩሽ ይፈረድ ካስሽ። ግቢ ዋልሽው በፍቅር ላይ አልዳኝም እምቢ ብለሽ ጭንቅ ጥብብ ባርባር ሲለኝ ባዘንማ የሸኘሁሽ ኧረ ነይ ተመለሽ ተይ ተይ ከበደልኩሽ ካስቀየምኩሽ ይፈረድ ካስሽ። ኧረ ነይ ዙሪያው ገደል ሆኖ ሰው በሌለበት እንዴት ይቻላል? ኧረ ነይ ብሎ ማሰብ ሴት ጉብዝን መስማማት ይሻላል። እኔማ ያላንቺ መች ይሆንልኛል? ሀሳብ ያምላላ ያወሳውሰኛል። ርቀሽኝ ሂደሽ ርቀሽኝ ሂደሽ ጨንቆኛል ጠቦኛል ጨንቆኛል። አቤት ግቢ ዋልሽው በፍቅር ላይ አልዳኝም እምቢ ብለሽ ጭንቅ ጥብብ ባርባር ሲለኝ ባዘንማ የሸኘሁሽ ኧረ ነይ ተመለስ ተይ ተይ አስቀየምኩሽ አስቀየምኩሽ ይፈረድ ካስሽ። ግቢ ዋልሽው በፍቅር ላይ አልዳኝም እምቢ ብለሽ ጭንቅ ጥብብ ባርባር ሲለኝ ባዘንማ የሸኘሁሽ ኧረ ነይ ተመለስ ተይ ተይ በደልኩሽ ቀየምኩሽ ይፈረድ ካስሽ። ኧረ ነይ ገደል ሆኖ ኧረ ነይ ሆኖ ማሰብ መስማማት ይሻላል። እኔማ ያላንቺ መች ይሆንልኛል? ሀሳብ ያምላላ ያወሳውሰኛል። ርቀሽኝ ሂደሽ ርቀሽኝ ሂደሽ ጨንቆኛል ጠቦኛል ጨንቆኛል።
ደስ ይላል፣ ደስ ይላል፣ ደስ ይላል። እኛንም ሊያስጨፍሩን ነበር።
ከአንቺ ቀርቶ ግድ የለሽም ስለ ፍቅር አይገባሽም ሁሉን ነገር ረስተሽ ቸላ ብለሽ ስለተውሽው ቻልኮ ተፈቅር አይነ ብቻዬ ስለ ፍቅር ትቻለሁ ይቅር ስላልገባሽ ትቼሻለሁ አትምጪ ይቅር። በበኩሌ ወድሽ ነበር አንቺ ትተሽ ሁሉን ነገር ስለቀረሽ እኔም ችዬ እልሻለሁ አለኝታዬ ቻልኮ ተፈቀር አይነ ብቻዬ ስላልገባሽ ፍቅር ቤት ስላልገባሽ ፍቅር ቤት ትቼሻለሁ አትምጪ ቅር። ያንቺን ስሜት ስለማላውቅ ይሻለኛል ሳይሽ በሩቅ ከዚህ መተሽ ካጠገቤ ከሚሰቃይ ልብሽ ልቤ ቻልኮ ተፈቀር አይነ ብቻዬ ስለ ፍቅር ትቻለሁ ይቅር ስላልገባሽ ፍቅር ቤት ትቼሻለሁ አትምጪ ይቅር። ትቼሻለሁ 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 አትምጪ ቅር።
ተመልካቾቻችን እየተከታተላችሁ የምትገኙት የአርትስ መዝናኛ አዝማሪ ምን አለ ፕሮግራማችን ነው። የመጀመሪያው ዙር እንዲህ በደመቀ መልኩ ተጠናቋል። እንዴት አገኘው ሰሌ?
ኦ በጣም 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 የሚገርም ነው።
እኛ ራሳችን አልተቻለንም እኮ ተነስተን። አንተ በተለይ በቃ አንተ ተቆጣጠርክ።
መድረኩን ተቆጣጠር ነው እኮ። አዎ እንግዲህ ልጅ አባቱን ተከታይ አይደለም።
ከአንተ እኩል ለመሆን ስጥር ነበር።
አዎ እየተከተልሽ ስለሆነ ችግር የለውም።
እውነት ነው፣ ግን
እየጠነከረሽ ወፌ ቆመች አይደለም?
ወፌ ቆመች።
አዎ እየጠነከረሽ እየጠነከረሽ ትመጫለሽ።
እና ትንፋሼ ሁሉ ተፈተነ እኮ እኔማ።
ኧረ በጣም ጥሩ ነው።
ጥሩ ነው ያለው።
አዎ።
ወጣት የሌለውን ጉልበት ነው ያሳየኸኝ እና በጣም ተጸጽቻለሁ።
አመሰግናለሁ።
እኔ በራሴ ነው ያዘንኩት።
አይ ያለ ነው። እናንተ እንግዲህ እኛ የበላነውን እናንተ ዕዳ እየከፈላችሁ ነው።
የበላሹ ነው። ስብ ያደግሽ ነው አትል። እውነት ነው፣ እውነት ነው።
ማሩን፣ ቅቤውን፣ ምኑን organic የሆነውን ነገር ተፈጥሯዊውን እኛ በላን። እናንተ ደግሞ በዛችሁና የእኛን ዕዳ እየከፈላችሁ ነው።
ደግሞ የቀረ
እንግዲህ ምንም ማድረግ አይቻልም።
ቻዩ ነው።
አዎ።
እንዴት አገኘኸው የነበረንን ቆይታ? ከሁለቱም እንግዲህ ሰምተናል የትዊስት ሙዚቃ፣ እኛም ተወስውሰን ተነስተን ጨፍረናል።
እውነት ነው።
እንዴት አገኘኸው የነበረንን ቆይታ?
አዎ፣ በጣም በጣም እንደውም አንዳንድ ጊዜ ሳዳምጣቸው ማይክ ውጠዋል እንደ እነዚህ ሰዎች እላለሁ። ግሩም ጡመ ድምፅ ነው ያላቸው ጡመ እና ቃላቱ ራሱ ይሰማል።
በጣም። ትዊስትን በማሲንቆ ሰምተናል።
አዎ።
እንዴት ነው የዳኝነት ነጥብህ ወዴት አይደለም?
አይ እዚህ ላይ ይከብዳል መዳኘት።
ከበደ?
ማሲንቋቸው ራሱ ሰርሳሪ ነው፣ ደስ የሚል ነው እና ለማን እንደማደላም ለማን እንደምዳኝም ከአይምሮ በላይ ስለሆነ ሁለቱም አንደኞች ናቸው። ለእኔ እኩል ነጥብ አግኝተዋል።
ለዚህ ሁለቱም እኩል ነጥብ አግኝተዋል።
ወደ ሁለተኛው ውድድራችን ከማለፋችን በፊት አንዳንድ ነገሮችን አንስተን ብንወያይ ብዬ አስቤ ነበር።
ደስ ይለኛል።
እንግዲህ ሰሌ የትወና ባለሙያ ብቻ አይደለህም፣ ተዋናይ ብቻ አይደለህም፣ ዘርፈ ብዙ የሆኑ ነገሮች ውስጥ ነው የምትሰራው እና ሙዚቃም ትጫወታለህ፣ ዘፈኖችም ትጫወታለህ። እስኪ ስለሱ ነገር አውራኝና።
አይ እሱ ሙዚቃ ዘፈን ምናምን ምናምን እነዚህ አሁን ሙዚቃ፣ ዘፈን፣ ዳንስ የግል ስሜት ነው እንጂ እንደዚህ professional ሆኖ ኧረ
እንደው ቲያትር ላይ ትንሽ አልሞከርክም?
እንትን አይመጥንም ድምፄ።
እኔ ግን ስትጫወት ሰምቼ አውቃለሁ።
አዎ ነገርኩሽ፣ ለግል ስሜቴ እጫወታለሁኝ። አሁን ቅድም እንደ ቫልስ ላይ ስዘፍን የነበረው ትዝታን እንደዚህ እንደዚህ አይነት ነገሮች፣ አለበለዚያ የሞተ ሁሉ አልነሳም ብሎ እንደገና ተመልሶ ይተኛል። ድምፄን ከሰማ።
እኔ ብዘፍን ነው።
እኔ ብዘፍን አዎ።
ግን ተመልካቾቻችን ድምፅህን ቢሰሙ ብዬ ስለማስብ አንድ ዘፈን ብትጫወትልን ደስ ይለኛል።
ምን ልጫወት? እኔ እንግዲህ ብዙ ጊዜ ሴቶችን ነው የማደንቀው እና ከሴቶች በተለይ እንደነ ቡዚጄ የመሳሰሉ እነ አሰገደች ኩምሳ ብዙ አሉ፣ እነ ሂሩት በቀለ።
የምትወደውን። እሺ።
እናቱን የማይወድ ሰው አለ ቢሉኝ ሰው ነው አልለውም አውሬ ነው ባይ ነኝ። ምንም ሳልጨነቅ እንዋ አሳደገች እምዬ ውላ ውይ እናቴ።
እናመሰግናለን ሰሌ።
አመሰግናለሁ።
እንግዲህ በዛሬው ቀንም እናቶቻችንን አወድሰን አስታውሰን ነው የምናልፈው።
እውነት ነው፣
ክብር ይገባቸዋል አይደለ?
እውነት ነው። ጀግኖች ናቸው።
ተመልካቾቻችን አሁንም ፕሮግራማችን እንደቀጠለ ነው። አሁን ወደ ሁለተኛው ዙር እናልፋለን። ሁለተኛው ዙር የሚሆነው ከዚህ ቀደም አድርገ ነው የማናውቀው ነገር ነው። ዝግጁ ናቸው አይደል? ዛሬ ጉድ ነው። አይ በደንብ ጆሮአችሁን ሰጥታችሁ እንድሰሙኝ ስለፈለኩ ነው። እንግዲህ እዚህ ጋር የምትመለከቷቸውን ሁለት ሴቶች በተቃራኒ ቡድን ላይ የምትገኘዋን ሴት አማላችሁ አሽኮርምማችሁ አንተ እሷን ታሽኮረምምና እሷ ወደ አንተ እንድትሳብ ማድረግ ነው ሀሳቡ ማለት ነው። በሱ ውስጥ እሱን ማኮሰስ እሱን ማሳነስ ትችላለህ። እሷን እያሞገስክ ራስህንም እያሞገስክ በሚመች መንገድ፣ ይሄ ለአንተ ብቻ አይደለም ለአንተም ጭምር ነው። So game ኡ ይሄ ነው። እንግዲህ አሸናፊ የሆነውን ደግሞ ዳኛው ነጥብ ይሰጣል ማለት ነው። ስለዚህ የመጀመሪያውን ዙር ከትዝታ ቡድን ነበር የተጀመረው። አሁን ፋንዲሻ ደግሞ ሁለተኛውን ዙር ይጀምርልናል ማለት ነው። ፋንዲሻ በወሰን።
ጸጉሯን በቀጭኑ ተሰርተው ብትመጣ አሲላ አይኗን በቀጭኑ ተኩላው ብትመጣ ጥርሷን ጉራማይሌ ተነቅሰው ብትመጣ ይዝጎ ሳልታመም ሞትኩኝ ሳልሞት ነፍሴ ወጣ ሳልታመም ሞትኩኝ ሳልሞት ነፍሴ ወጣ። ስኳርም አልፈልግ ስኳርም አልፈልግ ማር አልሻም እኔ ስኳርም አልፈልግ ማር አልቀምስም እኔ አሲላ ካለች ይበቃል ከጎኔ አሲላ አሲላ ከነነኔ አሁን ይሄ ነው ወይ ባልሽ ይሄ ነው ወይ ባልሽ የተንከራፈፈው እንዲህ በዚህ ማሲንቆ ግንጭሉን ብዬ ይረፍ። እሷ ጸይም ናት ጸይም አሳ መሳይ አረ ጸይም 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 አሳ መሳይ እኔ እናትሽን ብሆን ለሰው ማላሳይ ሸሽጌ እኖራለሁ የሰጠኝ ሲሳይ ሸሽጌ እኖራለሁ የሰጠኝ ሲሳይ ከነነን ከነነ ነው ላሊበላ ደብሩ፣ 12 ነው ላሊበላ ደብሩ። ሹልክ ብለሽ ነይ ያሉትን ይበሉ፣ ያሉትን ይበሉ፣ ያሉትን ይበሉ። ከነነነን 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 ከነነን። መተያየት ሆነ እንዲህ እንደዋዛ፣ አሻግሮ ማየት ብቻ ሆነ እንዲህ እንደዋዛ። ሹልክ ብለን እንዳንገናኝ ምቀኛችን በዛ። እኛው እንዳንገናኝ አበሳችን በዛ። ትመጣ አይደለችም ሴትዮ፣ አልኮበለለችም። እንግዲህ ይሄ ሁሉ ተብሎላት ካልኮበለለች ምን ማድረግ አይቻልም።
እናያለን እስኪ።
ኧረ ባቲ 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 ከተማውን ከሚበላ በቀር ሚጣል የለውን። እግሯን ሹሩባ የሰራብኝ ማን ነው? እግሯን ሹሩባ የሰራብኝ ማን ነው? እኔ የምወደው መጎናጎናን ነው። ነይ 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 ገዳይ ገዳይን ኧረ እንደምን አለሽ ገዳይ ገዳይ። አይ ልጅ፣ አይ ቆንጅቷ፣ አይ ጥርስና ከንፈር፣ እኒህ ጠያይሞች ምን አሳመራቸው? እኒህ ጠያይሞች ምን አሳመራቸው? የወተት አረፋት ይመስላል ጥርሳቸው። ነይ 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 ገዳይ ገዳይን እንደምን አለሽ ገዳይ ገዳይን። አቤቱ እኔማ እርጥቡ ምንም አልልህ፣ ሚስትን በሚስቴ ቀይረኝ እባክህን። ነይ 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 ዘመድ የሆነ ገዳዬ ገዳዬ ልቤ ተሰቀለን ታጥቦነ ወጭት፣ ደሞ ለዚች ቆንጆ ለጥርሰ ፍንጭት፣ ደሞ ለዚች ቆንጆ ለጥርሰ ፍንጭት። ገዳዬ ገዳዬ ነይ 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 ነና ዘመድዬ ሆነ ነነነነነ።
ተመልካቾቻችን፣ እንደምትመለከቱት ሁለተኛው ዙር ተጠናቋል። በዚህ ሁለተኛ ዙር ላይ ደግሞ ሰሌ እንዴት አገኘው?
ምን ሊባል ይችላል? ሁለቱም አዎ፣ ጉደኞች ናቸው።
ጉደኞች ናቸው አልከው። ግን ከዛ በፊት ማወቅ የምፈልገው ምንድን ነው፣ ምን ተሰማችሁ? ያሞገሰሽ ነገር እንዲያስነሳሽና እንድትሄጂ እሱ እንድትቀርቢ አድርጎሻል? እውነት ነው፣ እውነት ነው የምጠይቅሽ።
እውነት ነው።
አድርጎሻል?
እውነት ነው። ያው
እሺ አስቴር፣ አንቺ ሄደሻል። እኔ ቅድም እያየሁሽ ነበር። Already ሄደሻል።
በጣም ብዙ ነገር ተሰምቶኛል። እንዲያውም አንድ ነገር አስታወስኩ።
ምን አስታወስሽ?
አሁን እኛ ባህል ምሽት ቤት ስንሰራ ሰዎች እናሞግሳቸዋለን እና ሳያስቡት ብዙ ነገር ይሸልሙናል እና ቢኖረኝም እኔ ልሸልም ነበረ። አዎ። ለምን ለራሴ customer ሁኜ ሁሌ ዘፈን በዘፈን ነው የማሳልፈው እና እንደ customer ሁኜ አላሳለፍኩም።
ተሞግሼ ስለማላቅ
ዛሬ ግን ሞቅ አለሽ።
በአርት ቴሌቪዥን ደግሞ ስንሞገስ
እርቱ በቃ እንደመጣሽ ቁጠር።
አዎ፣ መንገድ ጠፍቶ ነው እንጂ እኮ ግን አለቃታል።
አለቃታል አይደል? እንዴት አገኘው? አሁን የሁለቱን ማስተያየት ሰምተናል። ነጥብ ወዴት ያደላል? እሱ በድርድር ነው የፈለገው።
እንዴ ገና ተወያይቶ ምን ብሎ አንብቦ አጥንቶ የሚመስላል እኮ፣ ደብተር መሰለ እኮ። እና እሷ ግን ያው እስከ መሸለም ደርሳለች። የእሷ ግን መሽኮርመም አሽኮርምሟታል እንዴ አንድ ጊዜ ትላለች፣ አንዴ ወደ ትላለች።
አይደል?
የኔ ጠይም ሲላት አሳው ትዝ ይላታል መሰለኝ፣ አሳ መሳይ መሰለኝ።
ሊዳ ሊዳ አይነት ነገር ነው።
እሷ ግን በቃ ከንፋለች። እሱ ጠልፎ ይዞ መሄዱ ነው እንጂ የቀረው።
እዚህ ድረስ መጥቶማ በባዶ ያልመለስም ነው የሚመስለው።
ጠልፎ ይዞ የሚሄድ ነው የሚመስለው። እሱ ግን እንደው ቁጭ ብሎ ጀነን ብሎ ልብሱን አጥቦ የሚያሰጣ ሰው የለ፣ እንደዛ የሚጠብቅ በቃ እንትኑ ሁሉ ደረቱን ነፋ አድርጎ እሱ እንደ ዋዛ ነው እኮ ሄዶ ቢኖራት እኮ ሸልመው ነበር። ስለዚህ እንዴት ነው?
እኔም እኮ እንደ ደች አውቄ ነው እንቀያየር ያልኩት፣ እንደራደር ያልኩት።
ተሸንፈሃል።
አምናሃል መጀመሪያ።
ቁርጡን አውቆታል።
ቁርጡን አውቋል። በሁለተኛው ዙር ላይ እንግዲህ ፋንዲሻ በወሰን 1 ነጥብ አግኝቷል። የመጀመሪያው ላይ ሁለታችሁም እኩል ነበራችሁ። በሁለተኛው ላይ ግን 2 ነጥብ በማግኘት እየተመራችሁ ነው ያላችሁት ማለት ነው። ተስማምተሃል ጭራሽ ወይ ድል ይብላለች።
አንገቱን ልኮ ደፋ።
ይሁን ይሁን።
አይ አንገቱ ዱኬ እንዲህ አድርጎ እኮ አይኑ እዚህ ነው።
አዎ እሷማ አልከጅላለች እንጂ ዝም ብላ ተሽኮረመች።
መቀየራችን።
ሰሊ ወደ አንተ ልመለስና እንግዲህ ብሔራዊ ቲያትር ብዙ ትውስታዎች ይኖረዋል።
እውነት ነው።
እስኪ ወደ ኋላ ልመልስህና እዛ የነበረውን ትውስታዎች ትንሽ አጫውተን።
እኔ በተለይ ትውስታዬ በዓል በደረሱ ቁጥር ነው። በተለይ ዘመን መለወጫ ላይ በዓሉ የሚጀምረው ከሰኔ ነው የሚጀምረው። በቃ ሽሩ ጉዱ።
የአዲስ ዓመት።
የአዲስ ዓመት በዓል በቃ የትም አታዩም። የትም የትም እኛ ጋር ነው የሚጀምረው። ከሰኔ ጀምሮ በዓሉ በቃ ዳንሱ፣ ልምምዱ፣ ዜማው፣ ሙዚቃው ሁሉ ልክ ጳጉሜ 5 ወይም ደግሞ ጳጉሜ 6 ላይ በስመ አብ ፈንዲሻ በደንብ በትልቅ ይሄ ከዚህ ይበልጣል። 3 4 ህዝብ የሚገባበት ይቀመጣል። ሳሩ መሬቱን አታዩ፣ በደንብ ይጎዘጉዛል። ወደ 5 ወደ 7 እና ወደ 5 ዳቦ ደንበኛ። ዛሬ እኮ የአበሻ ዳቦዎች አይሸቱም። በእውነት ነው የምልሽ። እና ማዳበሪያ መኖሩን የምታውቂው የዛን ጊዜ ነው። እንጀራዎች ሁሉ እኮ ሽታቸው ተበላሽቷል። ዛሬ የሚሸቱት አዎ እኔ ያሳለፍኩ ስለሆነ እና ያ ዳቦ በትልልቅ ይጎረድና በስመ አብ የሚመጣው የባህል ልብስ ለብሶ ነው።
እኛማ ምኑ እናውቀዋለን?
እንደናንተ አሁን እንደዚህ ጉርድ ጉርድ ብሎ አይደለም። ይህም ዘመናዊ ነው፣ በጣም አሪፍ ነው። እንደናንተ እንደዚህ አይደለም። ደንበኛ እጀ ጠባብ ለብሶ ነው የሚመጣው። ሴቱም ወንዱም ወይዛዝርቱ መኳንንቱ ነው የሚባሉት ይመጣሉ። በንጋታው ተውት በቃ የውድድር አለ በወቅቱ የፖሊስ፣ ክቡር ዘበኛ፣ እምድር ጦር፣ ሀገር ፍቅር፣ ራስ ቲያትር፣ ብሔራዊ ቲያትር በውዝዋዜ በዘፈን ምናምን እኛ እናሸንፋለን። በባህል አገር ፍቅሮች ያሸንፋሉ። እኔ ስላለሁበት አይደለም ጎበዝ የምታዩን፣ እኔ ስላለሁበት አይደለም። ሙዚቃ ደግሞ ዘመናዊ ዳንስ ክቡር ዘበኛ ያሸንፋል። እነ ፖሊስ እንደዚህ ብቻ ብዙን የሚያሸንፉን የምንወዳደረው ክቡር ዘበኛና ብሔራዊ ቲያትር ነው። እና እሱ በጣም ነው የሚናፍቀኝ። በጣም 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 የሚገርም። አሁን እኮ በዓል ይሁን የምን ይሁን ምን በዓሉን ሰው ሲነግረኝ ነው ዘመን መለወጡን የማውቀው። እናንተ እንዴት እንደሆናችሁ አላውቅም። እኔ ግን ሰው ሲነግረኝ ዘመን መለወጡን ተመስገን እንኳን ለዚህ ያደረስከ እላለሁኝ። በተረፈ በቃ ብዙ እንዳሁኑ አልባሳት ክፍል የለንም ነበረ። እርስ በርሳችን እዛው እየተያየን ነው የምንቀይረው የምንለብሰው፣ እንደ ወንድምና እንደ እህት፣ እንደ ታላቅና እንደ ታናሽ። ምን ነው
ቆንጆ ትውስታ።
ያማል ቅኔ የሆነ
ያማል ቅኔ።
እና እንደ ወንድምና እንደ እህት ነው የምንተያየው። አሁን ግን ደንበኛ መልበሻ ክፍል ተሰርቶልናል። ምን ብዬ ልንገራችሁ፣ ብሔራዊ ቲያትር ብዙ መውደቅም መነሳትም አለ።
ቲያትርም በወቅቱ የሚሰሩ ቲያትሮች ሰው የሚያንጹ ናቸው። እንደ ናሁ በ6 ወር፣ እነ ሀሁ ፐፑ፣ አቦጊዳ፣ እናት አለም ጠኑ፣ የቀይ ኮከብ ዘመቻ ምና እንዴት ብዬ ልንገራቸው። ቲያትሮቹ እንዳሁኑ ጸሐፊዎቹ መተርጎም ላይ አይደለም። Typically የእኛን የሚሸት ዘመናዊ አውሮፓውያንን ይምሰል እንጂ በቋንቋችን። እኔ እንደውም አንዴ አንድ ናይጄሪያዊ ይመጣል ወደዚህ ወደ አዲስ አበባ ተጋብዞ፣ በጣም የታወቀ ባለሀብት ነው። ሰልፉን ያያል። ምንድን ነው የሰልፍ ሲባል ቲያትር ነው እና ፊልምም ነው ሲባል ነው ያለው። እዛ ተመልካቹ እኮ እያየው ነው። እኛ 10 ሰው ከገባልን እኮ በቃ ጮቤ ነው የምንረግጠው። ይህ ሁሉ ሰልፍ ለእንደዚህ ለጥበብ በጣም ነው። እና እንደዚህ ክብር የነበረው ነው። ዛሬ ቲያትር 5፣ 10፣ 100 በጣም ገባ ከተባለ 100። እና ይሄ መውደቃችን መውረዳችን እኔ ማነጻጸሪያ አይደለም። የነበርነው ነገር ከፍ ወደ ማለት ሲገባን እየወረድን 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 መተናልና እንደው ስላነሳሽብኝ ቀሰቀስሽብኝ የነበረው።
ትውስታዬን።
አዎ፣ በጣም በጣም አስተዳደሩ የሚጨነቀው ለጥበቡ ነው። እኔ በዚህ አጋጣሚ ኮሎኔል መንግስቱን በጣም በጥበቡ ላይ በጣም ነው የማደንቃቸው። በጣም ከፍተኛ፣ በተለይ እስካሁን ድረስ መሰራት ያቃተው ህዝብ ለህዝብ፣ ህዝብ ለህዝብ እስካሁን ማንም የሰራው ሰው የለም። ከምሬ ነው የምላችሁ። እነ ማይክል ጃክሰን ያንን ትርኢት አይተው We Are the World ን የዘፈኑት በእኛ ምክንያት ነው። የሙዚቃው ሙዚቃዊ ድራማው አዴ ይላል። እነ እንዬን ታያቷላችሁ። እንዬ እንደዛ እስክስታ የምትጫወት ኢትዮጵያዊ፣ ትንሿ ኢትዮጵያዊ፣ ሳራ ትልቋ ኢትዮጵያዊ ውክልናው እየተቀባበሉ ያለው። ስለዚህ አሁንም ሊደገም አልቻለም። ይህ የሚያሳየው ምንድን ነው? መውደቃችንን። ሰው እያደገ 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 ይሄዳል እንጂ እንደገና ወደ እንደ ካሮት ወደታች፣ ያ መሆን የለበትም። እኔ በእውነት እንደ ድሮ የድሮ ናፋቂ እንዳትሉኝ እባካችሁን። የድሮ ናፋቂ አይደለሁም። ከዘመኑም ጋርም ነኝ፣ አራዳም ነኝ፣ ፋራ አይደለሁም። እናንተንም እመስላለሁ። ምን ይሼ ነው እላለሁኝ ከፈለግኩኝ። እንዴ ምን ይሼ ነው? እደጉ እንጂ ወደ ላይ እንደግ። እንዴ shame የለም እንዴ? እንዴ shame የለም፣ shame የለም። ምንድን ነው? ይህን ይመስላል በእውነት።
እሺ ሰሌ፣ በጣም መልካም የሆነ መልእክት ነው ያስተላልፍከው።
እውነት ነው።
ጥበብ ማደግ ያለባት ህዝብን መለወጥ የሚችል ትልቅ አቅም ያለው ነገር ነውና
እውነት ነው።
በተወሰነ መልኩ እኔም ሀሳብህን እጋራለሁ። በተለይ በቲያትሩም ዘርፍ መሰራት ከሚችለው በላይ መስራት የምንችለውን ነገር እየሰራን አይደለም እና እውነት ነው። እንግዲህ በተቻለን መጠን ሁላችንም የየራሳችን ኃላፊነት አለብን በሙያችን። ይሄንን በልባችን ይዘን ፕሮግራማችንን እንቀጥላለን። ከዛ በፊት ግን ወደ ሶስተኛው ዙር ከማለፋችን በፊት ሰሌ አሁንም አንተ ጋር ነኝ።
እሺ።
እንግዲህ ቅድም መግቢያችን ላይ ትዊስት ሙዚቃን አንስተን ስናወራ ትዝታዎችን ስንቀሰቅስብህ ቆይተናል። እስኪ አሁን በቆዩ የአዲስ አበባ ሰፈሮች ላይ ምን አይነት ትዝታዎች አሉ ትዊስትን ስታስብ?
ደጃች ውቤ አለ፣ እነ ገዳም ሰፈር አሉ፣
ለምንድን ነው ደጃች ውቤ የተባለው?
እነ ሉምባርዲያ ማን አላምረው የምትባላለች፣ ጠይም ነች፣ እንደሷ የምታክላለች። የሰማይ ስባሪ ነው የምታክለው። ከስዩም ቻቻ ጋር ትዊስቷን ስትደንስ በስ ስዩም ቻቻ ኢትዮጵያ ውስጥ አይደለም ኢትዮጵያ ውስጥ ለአፍሪካ ትልቁ የ twist፣ እንግዲህ እንግሊዝ ሀገር ተምሮ የመጣ ነው። ማስተርሱን ይዞ የመጣ፣ አዎ፣ ለ twist።
ትዊስትን ብቻ።
እንደገና ደግሞ ነጋሽ አብዱ የሚባል አለ። እሱ አሁን በጡረታ ወጥቷል። ባሌ ዳንስ ተምሮ የመጣ አለ። አፍሪካ ውስጥ ብቸኛ እነዚህ ሁለቱ። እነዚህን እንኳን አድንቀን አክብረን የውጭም ቢሆኑ የመጀመሪያ በመሆናቸው ማድነቅ ሲገባን ይኸው ትለናቸዋል። ስለዚህ እነዚህ Five Doors፣ Three Doors ምናምን ያልኩሽ እነዚህ ሰዎች በጣም የታወቁ twist ተጫዋቾች ናቸው።
ለእነሱ አድናቆት
አሁን ግን የሉም። እኛ ይህን ያህል ኖረናል። እንግዲህ ቀሪውን ደግሞ ለእናንተ እናስረክባል። እናንተ ደግሞ እንደምታሳምሩት ተስፋ አለኝ። ጥሩ ነገር እኮ የሚጠላ ሰው የለም። ግን እኔ አሁን ለንደን 2 ወር ተቀምጫለሁኝ። የሚፈርሱ አንዳችም ነገር የሉም። አንዳችም እየተቃወምኩ እኮ አይደለም ጎበዝ፣ የምትመለከቱ አንዳንድ ሰው እንደው ወደ ቅኔ እንዳትወስዱብኝና መጥላት አይደለም። ማንም ሰው ውብ ነገር ይወዳል፣ እኔም ጨምሮ። ግን ታሪኮች ምንም ይቆሽሹ ይቀመጣሉ። እኔ በደንብ ጎብኝቻለሁ። 2 ወር ቀላል እድሜ አይደለም። እዛ ለንደን ስቆይ የውጩን ማንንም ማፍረስ አይችልም። ማንም። አንዴ እንደውም አንድ መስጊድ አንድ ብቻ ነበረች። እኔ ያለሁበት የነበረው ቶትንሃም ነበረ እና ያ መስጊድ እነሱ በፈለጉት መንገድ ሊሰሩት ብለው አፈረሱት። የዚህን ጊዜ እነሱ ደግሞ እንግሊዞቹ ብልጦች ናቸው። ካርታም አላቸው፣ ፎቶም አንስተውታል። ያችኑ ከነጭረቷ፣ ማጋነኔ አይደለም፣ ከነጭረቷ መልሶ ሰሩት። እነሱ ጋር ቀልድ የለም።
ታሪክ እንዳይጠፋ።
ይሄ ቆሻሻ ነው የምትለው dirty corner ይሉ። አሁን ለምን ምንድን ነው ዲሲ የተባለው? ዲሲ dirty corner ነው። እንደው በ abbreviation ተባለ እንጂ dirty corner ማለት እኮ ነው ዋሽንግተን ዲሲ። ያንን ዲሲ ግን በደንበኛ አዘምነውት ቆንጆ አድርገውት ይዘውታል። ስለዚህ እንግዲህ አላቅም፣ እነሱ ኢንጂነሮቻችን ምሁራኖቻችን የታያቸው ነገር ይኖራል። እግዚአብሔር የሚያሳያቸው ጥሩ ነው።
ታሪክን የሰፈሩበት ቦታዎች ባይጠፉ፣ እንደ ታሪክ ሆነው ቢቀጥሉ ነው ያንተ ሀሳብ።
አዎ፣ እሱን እኮ የምልሽ። አሁን ምሳሌውን የምሰጠው እኮ እነዚህ አሁን ስዊድን ውስጥ አንድ ዛሬ 1400 ዓመት የተቀመጠ ቤተ መንግስት ነበረ። ከስሩ እንትን ተገኘ፣ ቤንዚል። አንድ ዓመት ከ6 ወር 5 ኢንች በደንብ እንደዚህ ትል ወደ 23 ሺህ ካሬ ሜትር የተቀመጠ ቤተ መንግስት ነው። አንድ ዓመት ከ6 ወር አንፏቀው ለዛ ቦታ ተዘጋጅቶለት ወስደውት እዛ አስቀምጠውታል። አሁን እንደዚህ አካባቢ ልነሱ የማይገባቸው ነገር ካሉ እዛው እዛው ባሉበት በጣም colorful አድርጎ ሳይነካካ የነበረውን የቆሸሸም ካለ ጸዳ ጸዳ አድርገሽ ታስቀምጨዋለሽ። እያሳመራችሁትም እየመጣችሁ ነው፣ ግን ይበልጥ ደግሞ እያሳመራችሁ መምጣት መቻል አለባችሁ። አድርባይ እንዳትሉኝ አደራ።
ሰሌ እናመሰግናለን። ቆንጆ መልእክትን ያስተላለፍከው። መንደርደሪያችንን ይህን ሀሳብ ያደረግነው እንግዲህ ሶስተኛው ውድድር የሚሆነው አዲስ አበባ ውስጥ የቆዩ ሰፈሮች አሉ የምናውቃቸው፣ እንደ ታሪክም ሆነው የቆዩ አሉ። ፒያሳን ማንሳት እንችላለን፣ ካሳንቺስን ማንሳት እንችላለን፣ ሌሎች ሌሎች ሰፈሮችንም። በዚህ አካባቢ ላይ እንደ ትዝታ ሊሆን የሚችሉ ብዙ ትውስታዎች ይኖራሉ አይደለ? እነሱን መነሻ አድርገን ግጥም እንሰጣለን።
እናና ዘመዴ ነይ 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 ና ና ና ወይ አዲስ አበባ ወይ አራዳ ሆይ ወይ አዲስ አበባ ወይ አራዳ ሆይ ሀገር በሰው ይናፍቃል ወይ ነይ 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 ነይ።
መገን ያራዳ ልጅ።
መገን ያራዳ ልጅ።
እነ ድንጋይ ኳሱ።
እነ ድንጋይ ኳሱ።
መገን ያራዳ ልጅ።
መገን ያራዳ ልጅ።
እነ ድንጋይ ኳሱ።
እነ ድንጋይ ኳሱ።
ከምኔው ተጭሆ።
ከምኔው ተጭኖ።
ከምኔው ደረሱ።
ከምኔው ደረሱ። ነይ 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 የድሮ አራዳዎች ሲያገኝም ሲያጣ ነው። የድሮ አራዳዎች ሲያገኝም ሲያጣ ነው። እንደ በላ ቢሞት ድብና ፋራ ነው። ነይ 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 ነይ።
የነበር ሲያወሩት።
የነበር ሲያወሩት።
ይመስላል ያልነበር።
ይመስላል ያልነበር።
የነበር ሲያወሩት።
የነበር ሲያወሩት።
ይመስላል ያልነበር።
ይመስላል ያልነበር።
አረ ገዳም ሰፈር።
አረ ገዳም ሰፈር።
አረ ውቤ በረሃ።
አረ ውቤ በረሃ።
ሰባራ ባቡር ላይ።
ሰባራ ባቡር ላይ።
እንዲሁም ካሳንቺስ።
እንዲሁም ካሳንቺስ።
እንዲሁም ፒያሳ ላይ።
እንዲሁም ፒያሳ ላይ።
ሰባ ደረጃ ላይ።
ሰባ ደረጃ ላይ።
ሰባ ደረጃ ላይ።
ሰባ ደረጃ ላይ።
እንዴት እንዴት ነበር?
እንዴት እንዴት ነበረ? ነይ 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 ገዳይ ገዳይ ዘመድዬ እንዴት ነሽ? እቱ እንደምን ከአራዳ ልጅ ጋራ።
ከአራዳ ልጅ ጋራ። አብረው ቢሰደዱ።
አብረው ቢሰደዱ።
ቢያገኝም ያበላል።
ቢያገኝም ያበላል።
ቢያጣም ያዝናል ሆዱ።
ቢያጣም ያዝናል ሆዱ። ነይ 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 ዘመድዬ ነይ ነይ ገዳዬ ገዳይ
ልደታ ቤቷ ሰንጋተራ ታቦቷ ልደታ ስቃ ትገላለች እንኳን ተቆጥታን ስቃ ትገላለች እንኳን ተቆጥታን። የጥንት አራዶችስ እነማን ነበሩ? የድሮ አራዶችስ እነማን ነበሩ? እስኪ ጠቀስ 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 እናርጋቸው። ወይ ውቤ በረሃ አረደጃች ውቤ አራዶች መንደር አራዳው ጊዮርጊስ ወይ ሪበ ከንቱ ያሰባ ደረጃ አራዶች የት ገቡ? የሞቱትም ሞቱ፣ ከፊሎች አረጁ፣ ቀሪዎች ለስራ ከሀገር ተሰደዱ። አራዳው አራዳው ጨላጣው አራዳው አራዳው ሳሙናው ዱርዬ አራዳው ወይ አዲስ አበባ የአገረ ገነት ሁሉ አገርሽ ነበር የጥንቱ ስምሽ፣ ሁሉ አገርሽ ነበር የድሮው ስምሽ። አሁን ከምን ጊዜው የኔ ነሽ አሉሽ፣ የኔ ነሽ አሉሽ፣ የኔ ነሽ አሉሽ፣ የኔ ነሽ አሉሽ። እናና እንደምነሽ እናና ዘመዴ መገን ያራዳ ልጅ አይፈራም ኪሳራ፣ መገን ያራዳ ልጅ አይፈራም ኪሳራን ጃኬቱን አስይዞ ገባ ሰንጋተራን፣ ጃኬቱን አስይዞ ገባ ሰንጋተራ። ናና እንደምነሽ ወይ አዲስ አበባ ወይ አራዳ ወይ ሀገርም እንደ ሰው ይናፍቃል ወይ አራዳው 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 ጨላጣው ዘመዴ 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 ወይ አዲስ አበባ ወይ አራዳ ወይ ሀገርም እንደ ሰው ይናፍቃል ወይ። ጋሽ ሰለሞን ተካ ወደኋላ ሰው የወሰድኳቸው ወደኋላ ክንፋቸውን እያማ ሰው ወደፊት ነው የሚበረው፣ እሳቸው ወደኋላ ሲሄዱ አየኋቸው።
እና አራዳን አንስተህ ይህን ሁሉ ተጫውተህ እንዴት ነው ወደኋላ ባይመለሰው?
እነ ዶሮ ማነቂያ፣ እነ እሪ በከንቱ፣ እነ ባምቢስ ዋይ፣ እነ 22፣ እነ መገናኛ።
እነ ዶሮ ማነቂያ፣ ሰባ ደረጃ፣ ተመልካቾቻችን አሁንም አዝማሪ ምናለ ፕሮግራማችን እንደቀጠለ ነው። ሰሌን በትዝታ ወደ 50ዎቹ መልሰናል። እንዴት አገኘው የነበረን ቆይታ?
እኔ ብዙ ጊዜ በትዝታ የመኖር ጤነኝነት ነው ብዬ ስለማስብ እነዚህ ወጣቶች ያልኖሩበትን የማያውቁትን በስረቅራቃ ድምጻቸው ሲሉት አይደለም ትዝታ እንደውም ሆድ ያበሳል። ስለዚህ
ቅድም ስንጫወት ነበር ቀደም ብለን እንግዲህ ፕሮግራማችን ከመጀመራችን በፊት እኔ እናንተና ውቤ በረሃን አንስተን ውቤ በረሃ ለምን እንደተባለ ስትነግረኝ ቆይታልና አንድ ደግሞ በጣም ወድጄው ተመልካቾቻችን ቢሰሙት ብዬ ስላሰብኩ ስለ ደጃችሁ ቤ እስኪ ትንሽ አውራ።
እንዴት ነው ያኔ በቃ ዘመናዊነት ሲመጣ ሴቶቻችን ይሄ ፓሪሞድ ምናምን፣ ወንዶቹ ደግሞ double bell bottom የሚባል ነገር መልበስ ጀመሩ እና ትዝ ይለኛል መልካሙ የዘፈነላቸው ነበር ለሴቶቻችን። ያምራል። የዛን ጊዜ ፓሪሞድ ሲለብሱም ያምራል። ይሄ እግራቸው ነው ራሱ የኮካ ኮላ ቅርጽ ነው ያለው። ወገባቸው ራሱ እቺ ኮካ ኮላ ወገብ ነው የምትባለው። በቃ እንዴት እንደ ፓሪው እንግዲህ አስቡት፣ ሳሉት እናንተ ያሁኖቹ ሳሉት ምንም ማድረግ አይቻልም። እና ፓሪሞድ ለብሳለች፣ ሹራብ ደርባለች፣ ፀጉሯን ተተኩሳ በሹካ እንደዚህ አይነት ነገር ነበሩና አስታውሳለሁ። እና ሹራቡ ራሱ እንደዚህ ጣል ተደርጎ ነው፣ ወይዘሪት ነው የሚመስሉት። ይህ ጥቁር እንደ ከፋይ የተለያዩ color ኦች ናቸው የሚለብሱት። ኮት አለው። በአብዛኞቹ ግን ሹራብ ነው የሚያደርጉት። ጣል ረጅም እጅና ኦሪየንት ሰዓት፣ ሴኮ ሰዓት። ሴት አረገች ማለት በቃ ደንበኛ ዘመናዊ ነች። ደንበኛ ሴት ሰዓት አታረግም። ግን በዛን ሰዓት ላይ ፓሪሞን ለብሳለች፣ ሹራብ ደርባለች፣ ፀጉሯን ተተኩሳ በሹካ ሰዓት አድርጋለች። እሷን ምን የሚል የሚያነጋግር ነው። እንደዚህ በቃ እንደ ዱርዬ ነበር የሚቆጠረው። እና እነሱ ግን እንዴት እንደሚያምርባቸው! ይሄ ደግሞ ፋሽኮ የሚሉት የፀጉር አሰራር አለ። ወደ ላይ ይወጣና ይሄ ኩል ብቻ ነው። ይሄ powder ምናምን ምናምን ነገር የለም። ሊፕስቲክም ያኔ ኤሊዛቤት የሚባል ሊፕስቲክ አለ። የታወቀች የፊልም actor ነች። በእሷ ስም አስንዬ እንዴት እንደምታምር ትቦንሳቸዋለች ሁሉንም። ከምር የውጮቹን actor ኦች በጣም ነው የምትቦንሳቸው። የኛዋ አስናቀች በቃ። እና እሱ ይቀባሉ። ኩል ነው። ስርኩል ታውቃላችሁ እናንተ ሴቶች? አለ አሁንም ስርኩል?
አለ አለ።
አለ።
ገበያ ላይ አለ።
ትቀባላችሁ?
አይ።
ለምን? መድኃኒት እኮ ነው።
አይን ያጠራል ይባላል ግን።
ታዲያ ተቀቡ ባካችሁ ሴቶቻችን፣ ታምራላችሁ። ይሄ ኩላኩል ምናምን ምናምን አይናችሁን ነው የሚያጠፋው። ለጊዜው ያሳምራችኋል እንጂ ስርኩል ግን በጣም በስንደዶ ነው የሚቀባው። ስንደዶ እንደዚህ ይደረግና በስንደዶ ድርቅ ስትል ችብርቅ ትል የለም በእሷ።
አንተ በደንብ ነው ያየሃቸው ሰ
በትንሽዬ ብልቃጥ ትቀመጣለች። ትንሿ መስታወት አለች። በሷ የተባለ ትቀባለች። እና እውነትም አንዳንድ ወንዶችም እንደዛ አይን እንትን ያለባቸው ማዛ ያለባቸው እሱ ይቀቡታል። በስርኩል ይቀባል። እና እንትን ነው መሰለኝ ማርትሬዛ መሰለኝ አላውቅም። የሆነ ብቻ ማዕድን ነው ይፈጭና እሱን ተቀቡ። እንደዚህ መሆናችሁ ታምራላችሁ። Powder አሁን አልተጠቀማችሁም፣ ሊፕስቲክ እንዴት እንደምታምሩ እባካችሁ ለራሳችሁ አጨብጭቡ። ቆንጆ ሆናችሁ ስለመጣችሁ እግዚአብሔር እንደው ይጠብቃችሁ ስጋችሁ ቆዳችሁን። እሺ ምንም
አሜን አትሉም? አሜን በሉ።
ውጮቹ የሚቀቡት ከ60 በላይ በኋላ ነው። እናንተ ልጅነታችሁ አዎ፣ ከምሬ ነው የምላችሁ፣ ከምሬ ነው። እና እንደዚህ እንደዚህ አይነት አለባበሶች ነበሩ። ወንዶቹ bell bottom አለ ሰፊ ነው እና ሻፍት የሚባል ጫማ አለ፣ እሱን ያደርጋሉ። ሴቶቹ ደግሞ ትንሽዬ ታኮ ነው፣ በጣም ትልቅም ሳይሆን ትንሽዬ ታኮ ነው፣ እሱን ያደርጋሉ። ብቻ በፒያሳ እነሱ ደግሞ ሲሄዱ እያሉ ቅስር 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 እያሉ እንዴት እንደሚያምሩ ልክ rhythm ነው የሚመስለው። በቃ እሱ እንደሚጫወተው ከበሮ በከበሮ ምት ሙዚቃ የሚመስል እንደዛ አድርጎ ሲሄዱ አይናችን በቃ አብሮ ነው
እልፍ የሚለው
ብሎ ቀና ስንል ሰማይ ነው። እና እንደዚህ የምትገርሙ ሰዎች ነበራችሁ በዛን ሰዓት። በጣም ደስ ይላል በእውነት። እውነትም አዝማሪ ምን አለ ወደዛ ወሰደኝ። ያን የሚጠየቀውም አዝማሪ ነው በእውነት የደህንነቱንም የሀገሩትንም ጥፋትም ልማትም አዝማሪ ምን አለ ነው የሚባለው። ስለዚህ እውነትም ጥሩ ብላችኋል።
አዝማሪ ምን አለ?
እንኳንም አርስቱን አዝማሪ ምን አለ ማለታችሁ እናንተ ወጣቶች እየተናገራችሁ ነው ያላችሁት።
ያልኖራችሁበትን
ስለዚህ በእውነት በጣም ደስ ብሎኛል። አዝማሪ ምን አለ።
ፕሮግራማችን አሁንም እንደቀጠለ ነው። የዚህኛውን ዙር ደግሞ ነጥብ ሰሌ ትሰጠናለህ።
በእውነት አንተም እሱም ጥሩ ትዝታ ነው የጫራችሁብኝ። ግን ያው አሸናፊ የግድ መኖር አለበት።
እውነት ነው።
ሮጦ ሮጦ አንደኛው ሰው ኃይሌ ማሸነፍ አለበት። መቼም ከኬንያዎቹ ኬንያዎቹ ማሸነፍ አለባቸው።
ግድ ነው። ኬንያው ናቸዋል ዛሬ።
እናንተ ኬንያዊ ስትሆኑ እነሱ ኃይሌ ሆነዋል። እንግዲህ ምንም ማድረግ አይቻልም።
እንግዲህ ፋንዲሻ በወሰን በሶስቱም ውድድር 3 ነጥብ አግኝታችኋል። ትዝታ ላይ 2 ነጥብ ነው የተገኘው። ለዚህ የዛሬው ውድድር አሸናፊ ፋንዲሻ በወሰን ነው ማለት ነው።
ተመልካቾቻችን፣ የዛሬው አዝማሪ ምናለ ፕሮግራማችን ወደኋላ ትውስታን ቀስቅሶ በትዝታ ውስጥ ሲያንሳፍፈን ቆይቷል። እጅግ በጣም ደስ የሚል ቆይታ ነበር ስናደርግ የነበረው። እናንተም እንደወደዳችሁ ተስፋ አደርጋለሁ። ሰሌ ስለመጣ፣ አክብረህን እዚህ ስለተገኘ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ፣ እድሜ ጤና ይስጥልኝ እያልኩኝ ማስተላለፍ የምትፈልገው መልእክት ካለ እባክህ።
አዎ፣ እንግዲህ እውነት አዝማሪ ምናለ በጣም አሪፍ ፕሮግራም ነው። አሪፍ መርሃ ግብር ነው። እጅግ ደስ ብሎኛል። በጣም በጣም እናንተ ያልነበራችሁበትን በእኛ ትውስታ ያጣጣማችሁት ነው ያላችሁት። ይበል የሚያሰኝ ነው። ግፉበት። እጅግ ደስ ብሎኛል። ሀገራችንን ኢትዮጵያን ሕዝባችንን ይባርክ።
አሜን።
ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኑር።
አሜን።
እግዚአብሔር ኢትዮጵያን ይባርክ። እግዚአብሔር ይስጥልኝ።
አሜን። ስለተከታተላችሁን እያመሰገንን ከሌሎች የአርትስ መዝናኛ ፕሮግራማችን ጋር አብራችሁን ቆዩ። እኛ በሙዚቃ እንቀጥላለን።
በሉ እንጂ፣ በሉ እንጂ፣ በሉ እንጂ፣ በሉ እንጂ፣ በሉ እንጂ፣ ልቤን ይዞት ሄዷል ከደጅ። የፍቅር ሌባ ነው የመውደድ፣ የፍቅር ሌባ ነው የመውደድ፣ ልቤን ይዞት ሄዷል ከመንገድ። አልከሰው መዳኛ ጠበቃ የለኝ፣ በፍቅራችን መካከል የለም የሚዳኝ። እማይ ከሌለበት ጭር ካለው ሰፈር ልቤ ኮበለለ ከሱ ጋር በመብረር። እማይ ከሌለበት ጭር ካለው ሰፈር ልቤ ኮበለለ ከሱ ጋር በመብረር። ቄጤማዬ ሰመመኔ በላንጋሮ አድርገህ ግባ ሻሸመኔ፣ ጽጌረዳ የኔ አበባ በላስታ አድርገህ ግባ አዲስ አበባ። ቄጤማዬ ሰመመኔ በላንጋሮ አድርገህ ግባ ሻሸመኔ፣ ጽጌረዳ የኔ አበባ በላስታ አድርገህ ግባ አዲስ አበባ፣ በላስታ አድርገህ ግባ አዲስ አበባ፣ በላስታ አድርገህ ግባ አዲስ አበባ። በሉ እንጂ፣ በሉ እንጂ፣ በሉ እንጂ፣ በሉ እንጂ፣ በሉ እንጂ፣ ልቤን ይዞት ሄዷል ከደጅ።